ቤተሰብ፣ ዛሬ ደግሞ ክፍል 2 የአትክልት አይነት ቲማቲም እየላችሁ መጥቻለሁኝ። ይህንን ቲማቲም ምን ላደርገው ነው? ለምንስ ነው የሚጠቅመው? እስከ መጨረሻው ድረስ ተከታተላችሁ ለምን እንደሚጠቅም እነግራችኋለሁ ማለት ነው። ቤተሰብ፣ ብዙ ጊዜ እንግዲህ ያው ረመዳን ሲመጣ የተለያዩ ነገሮችን እናዘጋጃለን። በምግብ ዙሪያ የሚሆን በጽዳት ዙሪያ የሚሆን በተለያየ ሁላችንም ባለንበት የስራ ዘርፍ ላይ የተለያዩ ነገሮችን እናዘጋጃለን እና እኔ ደግሞ ያው አብዛኛውን ጊዜ አትክልት ነክ ነገር ላይ ነው ብዙ ጊዜ የማዘወትረውና ልክ ረመዳን ሲገባ ከዚህ በፊት የተለያዩ ቅጣጥል ነገር፣ ቅጣጥል ስላችሁ ያው አረቦች የማይጠቀሙት የቅጠል ዝርያ ስለሌለ ለዛ ነው። ከዚህ በፊት የጫንኩትን ቪዲዮ አይታችሁታል። ዛሬ ደግሞ የማሳያችሁ ቲማቲም ነው። ቲማቲሙ ለጁዝ ነው፣ ለምንድን ነው የምጠቀመው የሚለውን እስከ መጨረሻው ድረስ ተከታተሉኝ፣ አሳያችኋለሁ።
اللهم آمين آمين يا رب العالمين آمين اللهم آمين آمين يا رب العالمين። እስኪ ጆሮ ልስጠው ላዳምጥ ህመሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንዴት እያደረጋችሁ ነው? እንግዲህ የረመዳን ስራ አልሐምዱሊላህ ለኩል ሀል አላህ ሱብሃነሁ ወተዓላ ፈቅዶ ስላደረሰን አሁንም አልሐምዱሊላህ ማለት ነው ያለብን። ምንም ስራ ቢበዛ እርግጥ የተለያዩ የስራ ጫና ይኖራል። ያው የታወቀ ነው እንግዲህ በስደት ሲኖሩ ብዙ ነገር፣ ብዙ ፈተና፣ ብዙ ድካም፣ በጣም ብዙ ውጣ ውረድ አለውና ታጋሽ ሆነን የምናልፍ ያድርገን። ዛሬ እንግዲህ ይዤላችሁ የመጣሁት ቲማቲም ነው። ቲማቲም ብዙን ጊዜ ለምን እንጠቀማለን ረመዳን ላይ? ዛሬስ እንደዚህ አድርገን ብናስቀምጠው ለምን ይጠቅመናል የሚለው እስከ መጨረሻው ድረስ ተከታተሉኝ፣ ያሳያችኋለሁኝ። አንዳንዴም ስራም ብቻም ሳይሆን ደግሞ ዘና ማለትም ያስፈልጋልና ዛሬ ደግሞ አረቦች ይዘው የሄደው ደስ የሚል ባህር ምናምን ነው። ብዙን ጊዜ ከሪያድ ወደ ጧይፍ፣ መካ ምናምን የተለያዩ ነገሮች ቦታ ላይ እንቅስቃሴ ስታደርጉ ብዙ የሚያዝናኑ ቦታዎች አሉ፣ ብዙ የሚያስደስቱ ቦታዎች አሉ። ነገር ግን የፈለገው ነገር ቢሆን እኔ ብቻ ይሁን ወይም ለብዙ ስደተኛ ይሁን አላሁ አለም የቱንም ያህል ቦታው ቢያምር ያን ያህል ደስታን አይሰጣችሁም። ይህ ደግሞ ያው የሰው ሀገር ስለሆነ መሰለኝና ብዙ ጊዜ በተለያየ መዝናኛ ቦታ ይዘውኝ ይሄዳሉ። የተለያየ መናፈሻ፣ የተለያየ ባህር ይዘውኝ ይሄዳሉ። ግን የቱንም ያህል ቢሆን ያን ያህል ደስታ አላገኝበትም እና ለምን እንደሆነ አይገባኝም ይሄ ነገር። ምናልባት የሰው ሀገር የሚለው ይሁን አላሁ አለም። ለዛም መሰለኝ ኢንሻአላህ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልንና እኛም በሀገራችን ከጦርነት ከተለያዩ ነገሮችን አላህ ሱብሃነሁ ወተዓላ አላቆልን ሀገራችንን በሀገራችን ላይ ፏ የምንል ያድርገን እላችኋለሁኝ። መዝናናት እርግጥ ያስፈልጋል፣ ግን አንዳንዴ ወጣ ስንል የሆነ በተለይ ጥሩ አረቦች ከሆኑ በተለያየ ቦታ ይዘዋችሁ ሲሄዱ የሆነ ነፃነትን ታገኛላችሁ። የመጨናነቅ ስሜት አይሰማችሁም። ሁሌ አረብ ቤት ያላችሁ ነገር አይሰማችሁም እና ያንንም ደግሞ የሚያጋጥመው ከስንት አንድ ነው። ኢንሻአላህ ለሁላችንም መልካሙን ሰዎች ይወፍቀን። ዛሬ ይዤላችሁ ወደ መጣሁት ጉዳይ ስገባ ይዤላችሁ የመጣሁት ቲማቲም ነው። ያው ብዙን ጊዜ ቲማቲም እኔ ለምን እንደሆነ አላውቅም፣ ረመዳን ሲመጣ በጣም ብዙ ጊዜ እየፈጨሁኝ ለረጅም ጊዜ የሚቆይ ነው የማስቀምጠውና I don't know አላውቅም። ምናልባት ረመዳን ሲመጣ ቲማቲም ይርከስ ምን ይሆን አይገባኝም። እና አረቦች በጣም ነው ቲማቲም እየፈጨሁኝ የማስቀምጠው። ቲማቲም ብቻ አይደለም፣ ዝንጅብል፣ ነጭ ሽንኩርት፣ ምሉኪያ፣ የተለያዩ ምንም አይነት ይሁን አረንጓዴ ቅጠል ነክ ነገር ምንም አይነት አትክልት ራሱን የቻለ ፍሪጅ ይቀመጣል። በቃ ሁሌ እየፈጨሁኝ አስቀምጣለሁኝና ያው ይጠቅማል። በተለይ እንደዚህ ባደረጋችሁ ቁጥር ምግብ ለምትሰሩ በተለይ በጣም ይጠቅማል። የሆነ ሮመዷን ላይ እንደዚህ እያደረግን ጀሂዝ እያደረግን ብናስቀምጥ ለተለያዩ ነገር ይጠቅመናል ማለት ነው። እንደምታዩት እንግዲህ እኔ ቲማቲሙን አጣጥቤ ቆራርጬ ምናምን ነገር ለመፍጨት ተዘጋጅቻለሁኝ። አሁን እንደዚህ በጣም ብዙ ቲማቲም ነው የሚያመጡት። በነገራችን ላይ ተምነግራችሁ ይሄ አምስተኛ ይሁን ስድስተኛ ነው የፈጨሁት። እኔ የሾርባ የፒዛ የተለያየ ነገር ነው የሚጠቀሙትና ያንን ነገር ነው የማደርገው። ይሄ ለአምስተኛ ለስድስተኛ ጊዜ ነው ይሄንን የፈጨሁት። በአንድ ጠቅለል አድርጌ ላሳያችሁ እችላለሁ ኢንሻአላህ። እና አብዛኛውን ጊዜ ምን አለ መሰላችሁ፣ በጣም ሀብታም ቤት ትሰሩ ዱንያ ምን እንደሆነ አታውቁትም። በጣም ድካም ግን አለ። በጣም ድሃ ቤት ገብታችሁ ትሰሩ ደግሞ ኑሮን ልታውቁት ትችላላችሁ። ግን እናንተ ደግሞ በተለያየ በረሃብ በብዙ ነገር ጉዳት አለው። ሀብታም አረቦች ቤት ደግሞ የሚሰራ ሰው በጣም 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 የስራ ጫና አለ። በጣም በጣም ምግብ ይደፋል። ከምንም በላይ ምግብ ኢስራፍ ይደረጋል። እና እዚህ ጋር አሁን በጣም ብዙ ቲማቲም እፈጫለሁ። በጣም ብዙ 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 ነገር ቲማቲም ብቻም ሳይሆን የተለያዩ ነገሮች ግን ጨርሰው አይጠቀሙትም። ከትንሽ ጊዜ በኋላ አሁን ብዙ ወር ይቆያል። ከዛ ሲቆይ አውጥቼ የምደፋበት ጊዜ ሁላ አለ። በጣም የሚያስጠላችሁ ሀብታም ቤት ትሰሩ በጣም ምግብ ኢስራፍ ይደረጋል፣ በጣም ይደፋል እና በጣም ከባድ ነው። አላህ ይጠብቀን ከእንደዚህ አይነት ነገር። ድሃዎች ቤት ስትሰሩ ደግሞ የሆነ አስቤዛ ባለቀ ቁጥር አለቀ አላለቀ በጣም ብዙ መሽቆጥቆጥ ነገር አለው። ብቻ እንግዲህ አላህ ሱብሃነሁ ወተዓላ እኛን የማንቀጣበትን ህይወት አላህ ይወፍቀን። በጣም ከባድ ነው። ያው እንግዲህ ቲማቲሜን ቆራርጬ ምናምን ነገር ጨራርሼ ለመፍጨት ዝግጅት ላይ ነኝ። በተለያየ መፍጫ ነው የምፈጨው። እንደዚህ አድርጌ የምፈጨው ለሾርባ በትላልቁ መፍጫ እንደዚህ ለሾርባ የሚሆን ለተለያየ ነገር ስልስ ምናምን ነገር ሊሰሩበት የሚያስቡበትን ነገር በዚህ በትልቁ እፈጫለሁ። ሌላኛው ደግሞ ለተለያየ ለፒዛ ምናምን ነገር ለሚሆነው ደግሞ በዚህ በትንሹ ነው የምፈጨው። ይሄንን እያደረግኩኝ የማስቀምጠው እያንዳንዱ 30 30 ኪስ 30 30፣ ለምሳሌ የአንድ ወር ሮመዷን ለብቻው እንደዚህ 30 30 አደርጋለሁ ማለት ነው። ቀን በቀን ይስሩም አይስሩም ያ የኔ ሂሳብ አይደለም፣ የእነሱ እንትን ነው። ግን እዚህ ጋር እንደምታዩት ይሄ ለፒሳ የፈጨሁት ቲማቲም ነው። ለሾርባ ለብቻው ፈጫለሁኝ፣ ለተለያየ ነገር ለብቻው ፈጫለሁኝ። እና እዚህ ጋር እንደምታዩት ለፒዛ የፈጨሁት ለሁለተኛ ጊዜ ነው። ይሄ ለሾርባ አለ፣ በጣም እንትን ነገር ነው እና እያሸኩኝ እንደዚህ እየመጠንኩኝ አስቀምጣለሁ። እርግጥ ደስ የሚለው ነገር ረመዷን ሲገባ እኔ ተነሱ ጋር እቃ ቤት ላይ እቃ ለማጠብ ብቻ ነው የምገናኘው። ምንም አይነት ነገር አልሰራም ማለት ነው። የሚፈልጉትን ነገር ተመተኛ ሲተኙ ወይ ያወጣሉ ወይ ደግሞ እኔ ትነሳ ቀደም ብለን አይደል የምንነሳው፣ አወጣጥቼ አስቀምጣለሁኝ። እያንዳንዱን ነገር ረመዷን ተመግባቱ በፊት ጨርሳለሁ ማለት ነው። ይህንን ትላችሁ ግን በጣም የስራ ጫና ይኖርብኛል። ረመዷን ተመግባቱ በፊት የምሰራው ስራ እንደውም ረመዷን አልሰራም ማለት ነው። በጣም የስራ ጫና ይኖርብኛል በዚህ ሰዓት። በጣም ወሩን በሙሉ ነው አስቤዛ የሚያስገቡት። ወሩን በሙሉ ትልጥ የሆነ ስከታትፍ ስፈጭ በቃ ተቃቤት ታልወጣ ይመሻል ይነጋል ማለት ነው። ያው አልሐምዱሊላህ ስራዬ ቋሚ ስለሆነ ሁልጊዜ ግን ረመዷን ሲመጣ በተለይ በዚህ ወር ውስጥ ባልሰራበት ብዬ የምመኘው ስራ ቦታ ቢኖር በጣም የሚያደክም የሚያሰለች ስራ ነው። ግን ያው ረመዷን ላይ እንዳልኳችሁ ምንም አያገናኝም። ተቻላችሁ እናንተም ባይበዛ በትናንሹ እንደዚህ እየመጠናችሁ ብታስቀምጡት በጣም አሪፍ ነው። ምግብ የምትሰሩ ሰዎች ምግብ ካልሰራችሁ ችግር የለውም። ወይም ደግሞ እናንተ መስኡልያ ልክ ረመዷን ሲመጣ ጽዳቱም እቃ ማጠቡም ሁሉ ነገር ኃላፊነት የሚሰማችሁ ሰዎች ነገራቶችን ማቅለል ይቻላል ማለት ነው። እዚህ ጋር እንደምታዩት እንግዲህ ትንሽ ትልቅ ነው የማደርገው። አንዴ ተፍሪዘር ታወጡ ድጋሜ ስለማይመልሱት፣ ለምንድን ነው የማይመልሱት? አላሁ አለም። ግን አንዴ ስትጠቀሙ ድጋሜ አይጠቀሙም፣ ይበላሻል፣ ውሃ ይሆናል ምናምን ይላሉ። እኔ ግን የሆነ እንግዳ ሲመጣ ቤት ምናምን ሲሆን መጥኜ እንደዚህ አስቀምጣለሁኝ። ይሄንን እንግዲህ እያነሳን ወደ ፍሌዘር ምናምን እናስገባለን ማለት ነው። ቲማቲሙ ግን በጣም ነው ደስ የሚለው። በነገራችን ላይ ደም ማነስ ያለባችሁ ሰዎች፣ ራሳችሁን የሚያዞራችሁ ሰዎችም ትፈጩም አንድ ብርጭቆ ተቻላችሁ ጠጡ። የምሬን ነው። ደም ማነስ የሚባል ራስ ማዞር፣ የተለያየ ነገር ጭልም ምናምን የሚልባችሁ ሰዎች ካላችሁ ቲማቲም ጁስ በጣም አሪፍ ነው። ሎሚ ጠብ አድርጋችሁ ፈጭታችሁ፣ መድኃኒት የተባለ ነገር ሊያስጠላ ይችላል፣ ግን ከጤና በላይ ምንም ነገር ስለሌለ በጣም በጣም ደስ የሚል ነገር ነው። ቲማቲም ጁስ ለደፈረው ማለት ነው። ተቻላችሁ እንደው እንደውም መብላት ትችላላችሁ፣ ግን ሎሚ አርጋችሁ ፈጭታችሁ ብትጠጡት የበለጠ ደስ የሚል ነገር ነው። ዛሬ እንግዲህ ያሳየኋችሁ የቲማቲም አዘገጃጀቴን ነው። ቪዲዮውን like እያደረጋችሁ እስከ መጨረሻው ድረስ ስለተከታተላችሁ ከልብ አመሰግናለሁኝ። ሁላችሁም በያላችሁበት እንግዲህ መልካም ስራ መልካም ጾም ብያለሁ።
وظلامي